ለመጀመሪያ ጊዜ አሜሪካ ከኢትዮጵያ ጋር ወዳጅነት እንድትመሰርት የጥናት መዝገቡን ተሸክሞ በተደጋጋሚ የዋይት ሃውስን ደጅ አንኳኳው። በኋላም አሜሪካ አዲስ አበባን፣ ኢትዮጵያ ዋሽንግተንን እንድትረግጥ ያደረገው ሰው ሮበርት ፒት ስኪነር ይባላል። እንደ አውሮፓውያኑ አቆጣጠር በ1901 ቴዎዶር ሩዝቬልት ቃለ መሐላ ፈጽመው 26ኛው የአሜሪካ ፕሬዝዳንት ሆነው ተመረጡ። ፕሬዝዳንቱ ከ3 ወራት በኋላ እንደ አውሮፓውያኑ አቆጣጠር በ December 3 1901 ለኮንግረስ ባደረጉት ንግግር የውጭ ንግድ መስፋፋት ለሀገር ውስጥ የሥራ መደቦች መጨመርና ለኢኮኖሚ እድገት ቁልፍ መሆኑን አሳሰቡ። ለዚህም አሜሪካ ከሁሉም አገራት ጋር በጋራ ጥቅም ላይ የተመሰረተ የውጭ ንግድ እንድትመሰርት በደንብ አሰመሩበት። ከዚህ ንግግር በኋላ የስኪነር ኢትዮጵያን ወዳጅ የማድረግ ህልም ወደ አደባባይ መውጫ ጊዜዋ እንደሆነ አመላካች ነገሮች መታየት ጀመሩ። በነገራችን ላይ ስኪነር ከቴዎዶር ሩዝቬልት በፊት ሁለት ጊዜ ከኢትዮጵያ ጋር ወዳጅነት ብንመሰርት ተጠቃሚ እንሆናለን በማለት ለአገሩ መንግስት ቢያሳውቅም ተቀባይነትን ሳያገኝ እንደቀረ ግን ማስታወስ ይገባል። ስኪነር ሐሳቡን ለውጭ ጉዳይ ረዳት ሴክሬታሪ ፍራንሲስ ሹክ አላቸው። ፕሬዝዳንቱ ጋር አደረሱት። ቴዎዶር ሩዝቬልት ተገኝቶ ነው እንዴ አሉ። እንደውም ራሱ ስኪነር እንዳለው ፕሬዝዳንቱን እንደዚህ ያስደሰታቸው ጉዳይ አልነበረም። የስኪነር ባለቤት ሚስስ ሄለን ስኪነርም ባልታተመው መጽሐፏ ውስጥ ጉዳዩን ስትገልጸው በኢትዮጵያ የተልእኮ ጉዞ ፕሬዝዳንቱ የበለጠ የግል ፍላጎት አሳይተዋል ትለናለች። እነሆ ዝግጅቱ ወዲያው እንዲጀመር ትዕዛዝ ተላለፈ። ፕሬዝዳንቱ ከኢትዮጵያ ጋር የኦፊሴል ግንኙነት ለመመስረት ሲወስኑ ከንግድ ስምምነት ባሻገር በተልእኮ ውስጥ የሚካተቱ ሳይንሳዊና የግብርና ነክ ጉዳዮችም እንዲጠኑ አሳሰቡ። ጉዳዩንም ረዳት ሴክሬታሪው ፍራንሲስ ሉሚስ እንዲመሩት አደረጉ። እዚህ ላይ ፍራንሲስ ሉሚስ ተወልደው ያደጉት በሜሪያታ ኦሃዮ ነበር። ስኪነርም የኦሃዮ ሰው መሆኑን ልብ ይሏል። እንቀጥል። ወደ ዳግማዊ ምኒልክ የሚላከው መልእክተኛ ራስ ጄ ስኪነር ተመረጠ። ለመመረጡ ምክንያት ከንግድ ስምምነት ባሻገር ለታሰቡት ሳይንሳዊና የግብርና ዓላማዎች አስተዋይነቱና ተሞክሮ ይረዳል ተብሎ ስለታመነበት ነበር። ከጉዞ አስቀድሞ የመጨረሻውን መመሪያ ለመቀበል ከማርሴይ ወደ ዋሽንግተን መምጣት እንዳለበት ተነግሮት ይህንኑ ይጠባበቅ ጀመር። ኋላ ከሳምንታት ጥበቃ በኋላ ስኪነር ከአገሩ የውጭ ጉዳይ መስሪያ ቤት የምስጢር ቴሌግራም ደርሶት እንደ አውሮፓውያኑ አቆጣጠር በ July 25 1903 ዓ.ም ወደ ዋሽንግተን ለመጓዝ በመርከብ ከማርሴይ ወደብ ከነባለቤቱ ለቀቀ። እንደ አውሮፓውያኑ አቆጣጠር በ August 5 1903 በውጭ ጉዳይ መስሪያ ቤት በመገኘት ከኢትዮጵያ ጋር ወዳጅ መሆን የሚያስገኘውን ጥቅምና ዓለም አቀፍ ትርፉን በሚገባ አስረዳ። በጉዞ ላይ ለልዑኩ ቡድን የሚያገለግሉ የሕክምና ባለሙያዎችም ተጨመሩለት። አሁን በሚስጥር ተይዞ የነበረው የአሜሪካ ወደ ኢትዮጵያ ጉዞ የአደባባይ ሚስጥር ወደ መሆኑ ነው። እንደ አውሮፓውያኑ አቆጣጠር በ August 28 1903 ረዳት ሴክሬታሪው ፍራንሲስ ሉሚስ ስኪነርን እጁን ይዘው ዋይት ሃውስ ገቡ። ከፕሬዝዳንት ሩዝቬልት ጋር ተመካከሩ። የሚከተሉት ትዕዛዞች ተላለፉ። አንደኛ፣ ስኪነር ከባህር ኃይል በተውጣጡ የክብር ዘብ ወታደሮች እንዲታጀቡና የፕሮቶኮል ደረጃውም የጉዞ ላይ ደህንነቱም እንዲከበር ስለተፈለገ ጅቡቲ ድረስ የሚያጓጉዘውን መርከብ ከማቅረብ ጀምሮ የክብር ዘቦችን እንዲያዘጋጁ ለአሜሪካ የሜዲትራኒያን ክንፍ የባህር ኃይል ስኳድሮን ኃላፊ ለሬር አድሚራል ስታንሆፕ ትዕዛዝ ተላለፈ። ሁለተኛ፣ ልዑካን ቡድኑ ከነታጣቂ የክብር ዘቡ ወደ ኢትዮጵያ የሚገባው በፈረንሳይ ሶማሌላንድ ወይም ጅቡቲ በሱ በኩል ስለሆነ በጅቡቲ ላይ አቋርጦ ለማለፍ የፈረንሳይ መንግስት የይለፍ ፍቃድ እንዲጠይቅ ፓሪስ ለሚገኘው የአሜሪካ ኤምባሲ ትዕዛዝ ተላለፈ። ማስታወሻ፣ በ August 28ቱ የዋይት ሃውስ ስብሰባ ላይ በሁለቱ አገሮች መካከል እንዲፈረም የተፈለገው ውል በአማርኛም ጭምር ተተርጉሞ እንዲዘጋጅ ከመወሰኑ ሌላ ፕሬዝዳንት ሩዝቬልት ለዳግማዊ ምኒልክ እንዲደርስላቸው የፈለጉትን አንድ የግል ፎቶግራፍ አቅርበው በላዩ ላይ በእጃቸው "To His Majesty King Menelik II of Abyssinia from Theodore Roosevelt, August 28, 1903"፣ ወደ አማርኛ ስንመልሰው ለአቢሲኒያው ንጉሥ ለግርማዊ ዳግማዊ ምኒልክ ሁለተኛ ንጉሠ ነገሥት ዘኢትዮጵያ ከቴዎዶር ሩዝቬልት August 28 ቀን 1903 የሚል ማስታወሻ በማስፈርና በመፈረም ለስኪነር ሰጥተውት ነበር። ይህ የአሜሪካ ጉዞ ወደ አቢሲኒያ በጋዜጦች መታተም ሲጀምር ተቃውሞዎች ከዚህም ከዚያም መፈልፈል ጀመሩ። አሜሪካን በጥርጣሬ የሚያዩ የአውሮፓ መንግስታት በየጋዜጦቻቸው ላይ የተሰማቸውን ማስፈር ቀጠሉ። በተለይ ፈረንሳይ፣ እንግሊዝና ጣሊያን ቀዳሚ አልነበራቸውም። ሆኖም ግን ስኪነር ኢትዮጵያና ዋሽንግተንን ለማወዳጀት የጀመረውን መንገድ እንዲጠነክርበት እንጂ እንዲገታው አላደረገውም። ፕሬዝዳንት ሩዝቬልትንም ፍላጎት እንዲሁ። ይህ የወዳጅነት መፍጠሪያ ጉዞ ሶስት ተልዕኮ ነበረው። አንደኛ፣ የንግድ ልውውጥ የሚፈጠርባቸውን መንገዶች ማመቻቸት። ሁለተኛ፣ ከኢትዮጵያ የተለያዩ የሰብልና የእጽዋት ዘሮችን ወደ አሜሪካ ማምጣት እንዲሁም ከአሜሪካ ፈረሶች ጋር በማዳቀል በአሜሪካ በረሃማ አካባቢዎች መኖር የሚችል የተሻለ በቅሎ መፍጠር እንዲያስችላቸው ግሪቪ የሚባለውን የኢትዮጵያን የሜዳ አህያ ወንድና ሴት በተቻለ መጠን ከነህይወታቸው ወደ አሜሪካ ማምጣት። ሶስተኛ፣ እንደ አውሮፓውያኑ አቆጣጠር ከሚያዝያ 1904 ጀምሮ በሴንት ሉዊስ ከተማ በሚከፈተውና የሉዚያና ግዢ መታሰቢያ የንግድ ትርኢት ተብሎ በሚታወቀው ዓለም አቀፍ ትርኢት ላይ ዳግማዊ ምኒልክ እንዲገኙ አገራቸውም እንድትሳተፍ የቀረበላቸውን የግብዣ ጥሪ ማድረስ። ታዲያ የዳግማዊ ምኒልክ መጋበዝ እንደታወቀ ጥሪው ገና ለንጉሠ ነገሥቱ ሳይላክላቸው በፊት በርካታ ጋዜጦች ደስታቸውን ለመግለጽ ተረባረቡ። ለምሳሌ ዋሽንግተን ታይምስ የምኒልክ መገኘት ወደ ሉዚያና ግዢ መታሰቢያ ኤክስፖ ለሚመጡ ጎብኚዎች በዘመናችን የዓለም ጉዳዮች መድረክ ላይ አስደሳች፣ ውብና ማራኪ የሆኑትን ሰው ለማየት ዕድል ይፈጥርላቸዋል በማለት ጻፈ። አንድ የፍሎሪዳ ጋዜጣ ደግሞ የኢጣሊያን ሰራዊት ድል በማድረጋቸው ይበልጡን የሚታወቁት የአቢሲኒያው ንጉሠ ነገሥት ምኒልክ የዩናይትድ ስቴትስ ተጋባዥ እንግዳ ሆነው የሴንት ሉዊሱን ኤክስፖ ሊጎበኙ ነው። ምኒልክ በስልጣን ላይ ካሉ የውጭ መሪዎች ዩናይትድ ስቴትስን በመጎብኘት የመጀመሪያው ይሆናሉ በማለት አሰፈረም። በርካታ ጋዜጦች ለንጉሠ ነገሥቱ አገራቸው ሞቅ ያለ አቀባበል እንደምታደርግላቸው አያይዘው ጻፉ። የኒውዮርክ ሄራልድ አንድ ዘገባ ግን ለየት ያለ ነበር። ምኒልክ ስለ ፕሬዝዳንት ሩዝቬልት ያላቸውን ስሜት በተመለከተ አንድ የሚታወቅ ነገር አለ። ሁኔታው ባልተለመደ መንገድ የተፈጠረ ነበር። አቢሲኒያ ውስጥ በሚኖሩ ሚስዮኖች አማካኝነት ንጉሱ ፒያኖ ከምትጫወት አንዲት አሜሪካዊት ወጣት ጋር ተዋወቁ። ከቤተ መንግስታቸውም ተገኝታ እንድትጫወት ጋበዟት። እንግዲህ ይህች ሴት ነበረች ስለ ፕሬዝዳንቱ ወታደራዊ ሕይወትና ሙያ የነገረቻቸው። ምኒልክ ጨዋታውን ወደዱት። የሩዝቬልትን ታሪክ የያዘ ጽሑፍ ከፓሪስ እንዲመጣላቸው ጠየቁ። ተተርጉሞ ከእጃቸው ገባ። በዚህም ስለ ሳን ጁዋን ጀግናው ስለ ሩዝቬልት ያላቸው አድናቆት ከፍ ያለ ሆነ። ታሪኩንም አባዝተው ለአንዳንድ መኳንንቶቻቸው አደሉት። እንግዲህ እንደ ኒውዮርክ ሄራልድ ዘገባ ከሆነ ዳግማዊ ምኒልክ ስለ ፕሬዝዳንት ሩዝቬልት ያወቁበት አጋጣሚ ይህ መሆኑ ነው። አሁን ወደ ጉዞ። በእቅዱ መሰረት የስኪነር ጉዞ የታሰበው ከኒውዮርክ ወደ ፈረንሳይ ከዚያም ወደ ቤሩት አምርቶ በአሜሪካ የጦር መርከብ በቀይ ባህር በኩል ወደ ጅቡቲ መዝለቅ ነው። ቤሩት መሄድ ያስፈለገው እዚያ ከሚገኙት የአሜሪካ ባህር ኃይልና የማሪን ወታደሮች የክብር ዘብ የሚሆኑ አባላትን ለማካተት ነው። በስኪነር የሚመራውን የልዑካን ቡድን የጫነችው መርከብ አትላንቲክን ተሻግራ እንደ አውሮፓውያኑ አቆጣጠር በ October 16 1903 የፈረንሳይ ሃቬር ወደብ ደርሳ መልህቋን ጣለች። የአውሮፓ ጋዜጠኞች አሰፍስፈው ቢጠብቁትም ስኪነር በዝምታ ወደ ማረፊያው አመራ። በማግስቱ ከ October 17 ቀን ጀምሮ ፓሪስ ከሚገኘው የፈረንሳይ የውጭ ጉዳይ ቢሮ ባለስልጣናት ጋር ተገናኝቶ መነጋገር ጀመረ። ዋናው ጉዳይ ወደ ኢትዮጵያ ለሚደረገው ጉዞ ቡድኑ የሚይዛቸው ዕቃዎች በጅቡቲ ወደብ ላይ ከሚደረግ ቀረጥና ፍተሻ ነፃ እንዲሆኑ የፕሮቶኮል ትብብር ለመጠየቅ ነበር። ይህም ያስፈለገው የፈረንሳይ የውጭ ጉዳይ ቢሮ የቡድኑን ጓዞች በወደብ የጉምሩክ ፍተሻ ስም በመቃኘት ወደ ኢትዮጵያ የሚደረገውን የአሜሪካ አካሄድ ውስጣዊ ዓላማ ምን እንደሆነ ፍንጭ ለማግኘት አስቧል የሚል ወሬ በጋዜጠኞች ተናፍሶ ስለነበር ሊሆን ይችላል። ያም ሆነ ይህ ፈረንሳይ ጥቂት ከማንገራገሯ በቀር በማርሴይም ሆነ በቅኝ ግዛቷ ወደብ በጅቡቲ ላይ ሙሉ የፕሮቶኮል ትብብር እንደምታደርግ አረጋገጠች። ስኪነር ጅቡቲ እንድታደርሰው የተመደበችው መርከብ እስክትመጣ አንዳንድ የቁሳቁስ ዝግጅትም እስኪያደርግ ድረስ በፈረንሳይ ለ11 ቀናት ቆየ። በዚህ ጊዜ የሚወጡ ጋዜጦች በጎ በጎውን ከመጻፋቸው ባሻገር አንዳንዶቹ አሜሪካ በወዳጅነት ሰበብ ኢትዮጵያን በቅኝ ግዛት ለመያዝ ቋምጣለች ሲሉ፣ እንግሊዝም በልዩ ፍላጎት አድብታ እያየቻት መሆኑ መታወቅ አለበት የሚሉ ጽሑፎችን ይዘው መውጣታቸው ልብ ይሏል። እንደ አውሮፓውያኑ አቆጣጠር እሁድ October 25 1903 ማለዳ ላይ ስኪነር ዝግጅቱን አጠናቆ ከሁለት ረዳቶቹ ጋር ማለትም ከሚስተር ዌልስና ከዶክተር ፒስ ጋር ባልካን በተባለች የንግድ መርከብ ከማርሴ ወደብ ወደ ኢጣሊያ ኔፕልስ ጉዞውን ጀመረ። በሌላ በኩል ለኢትዮጵያ ጉዞ የተመደበችው የአሜሪካ መርከብ ማቻቲያስ ስኪነርን ለመቀበል ከፖርት ሰኢድ ተነስታ የኢጣሊያ ባህረ ገብ ከተማ ወደሆነችው ወደ ኔፕልስ በማምራት ላይ ነበረች። ብዙዎች የአውሮፓ ጋዜጦች የስኪነርን ተልዕኮ ያዩት ወደ አፍሪካ የሚደረግ የአሜሪካ የእግር ማስገቢያ ዘዴ ነው በማለት ነበር። አንድ የለንደን ጋዜጣ ደግሞ ከስኪነር ጉዞ ጀርባ የተደበቀ ትልቅ ዓላማ አለ ብሎ ሲጽፍ፣ ከአሜሪካ ጋዜጦችም የተልዕኮ ዋና ዓላማ ንጉሱን የወዶ ፈቃደኛ ምርኮ በማድረግ አገራችንንና የሴንት ሉዊሱን ትርኢት እንዲጎበኙ ይዞ ለመምጣት ነው እስከ ማለትም የደረሱ ነበሩ። ይህ ጉዞ እንደ ኢጣሊያ መንግስት ያሳሰበው ስለመኖሩ ግን እንጃ። ለዚህ እንደ ማሳያ የኒውዮርክ ትሪቡን በ October 28 ያሰፈረውን ጽሑፍ እንመልከት። ኢጣሊያ የስኪነር ጉዞ ክፉኛ አሳስቧታል። የኃይል አካሄዷ ከከሸፈባት ጊዜ ጀምሮ ኢጣሊያ ወደ አቢሲኒያ የሚደረጉ ማንኛቸውንም የውጭ ግንኙነቶችን በሙሉ በጥርጣሬና በክፉ ዓይን መመልከት ልማድ አድርገዋለች። አሁንም አዲስ አበባ የሚገኘውን የኢጣሊያ ሚኒስትርን ስኪነርን በቅርብ እንዲከታተል፣ ምን አይነት አቀባበልና ትኩረት እንደሚሰጠው እንዲሁም ከንጉሠ ነገሥቱ ጋር ምን አይነት ስምምነት ላይ እንደሚደርሱና የመሳሰለውን ዝርዝር ጉዳይ ሁሉ እየቃኘ ሪፖርት እንዲያደርግ ከሮም መመሪያ ተሰጥቶታል። ዓለም ተጥዶ በወሬ ሰዎቹ ገቡ ድሬ። ስኪነርና ሁለቱ የሙያ ረዳቶቹ እንደ አውሮፓውያኑ አቆጣጠር October 27 1903 ማለዳ ላይ የኢጣሊያ የወደብ ከተማ ከሆነችው ኔፕልስ ደረሱ። ማቻቲያስ የተባለችውም የጦር መርከብ በዚያ ደርሳ ነበርና ኃላፊው ሚስተር ኩክ እየመራቸው ወደ እርሷ ገቡ። መርከቧ ላይ ሲወጡም ለክብራቸው ይሆን ዘንድ ጥይት አልባ መድፍ 13 ጊዜ ተተኮሰላቸው። ሻምፓኝም ተከፈተላቸው። በማግስቱ 11 ሰዓት አካባቢ ማቻቲያስ ተልኮዋን ይዛ ኔፕልስን ለቀቀች። እነሆ የኢትዮጵያ ተልኮ በኦፊሴል ተጀመረ። ከኔፕልስ ወደብ ወደ አድሪያቲክ ባህር መግቢያ ከዚያም ወደ ቤሩት ቀዘፋዋን ተያያዘችው። ማቻቲያስ ቤሩት ስትደርስ አሁንም ለክብራቸው ጥይት አልባ መድፍ 13 ጊዜ ተተኮሰ። መትረየሶችም ሰማዩን ናጡት። የማርሽ ሙዚቃም ተከተለ። አንድ የማሪን መኮንንና ከባህር ኃይል የተውጣጡ 23 ወታደሮችን በጠቅላላው 26 አባላትን ከስኪነር ቡድን ጋር ጨምራ ማቻቲያስ ከቤሩት ወደ ቀይ ባህር ጉዞዋን ተያያዘችው። ከዚያም ፖርት ሰኢድና ስዊዝ ካናል፣ በመቀጠልም ወደ አፍሪካ ቀንድ። እዚህ ላይ ስኪነር የአፍሪካ ቀንድን ሲመለከት ስለ ኢትዮጵያ ያደረበትን ፍርሃት ቀጥለን እንንገራችሁ። ስኪነር አእምሮ ውስጥ አንዳች ጥያቄና ጉጉት ጫና እየፈጠረ መጣ። ከመደሰት ይልቅ ፍርሃትና ጭንቀት ወረረው። ይህን ያህል ተስፋ የተጣለባት የኢትዮጵያ ሁኔታና የንግድ ደረጃ እንደተጠበቀው ሆኖ ባይገኝስ? በኮሎኒያሊስቶች አይን አወዛጋቢ ወደሆነ ክልል ነፃ የንግድ ዓላማ ይዞ መግባት ዩናይትድ ስቴትስን በአንዳንዶች ዘንድ ለሐሜት ዳርጓታል። ተልእኮውም ከታሰበው በላይ የወዳጅንም የባላጋራንም ትኩረት ስቧል።
ዓላማው በአውሮፓውያን ዘንድ በጥርጣሬ ቢታይም በአሜሪካ ሕዝብ ዘንድ ግን በአብዛኛው በአዎንታዊ መልክ ጉጉትን አሳድሯል። እናም ዓለም በአትኩሮት ለሚከታተለው ተልዕኮ የኢትዮጵያ ምላሽ ምን ይሆን? ሰላሟ ምን ያክል የተረጋገጠ ነው? የውጭ ንግድ ያላት ዝግጁነትና የገበያ አስተዳደር ስርዓት ውስጥ ምን ያህል ብቃት አግኝቷል? አዲሱ የባቡር መስመርስ የኢትዮጵያ ንግድና ነጋዴ ምን ያህል አነቃቅቷል? ወዘተ። ውድ የፌርማታ ቤተሰቦች፣ እዚህ ላይ ተመሳሳይ ስጋት በአሜሪካው ፕሬዝዳንት ሩዝቬልት ላይም እንደሚኖር ልብ ይለዋል። እንቀጥል። እንደ አውሮፓውያኑ አቆጣጠር በኖቬምበር 17 1903 ማቻቲያስ የአሜሪካን ባንዲራ አስቀድማ ጅቡቲ ወደብ ደረሰች። ለክብሯ የተኩስ እሩምታዎች ጅቡቲን ከእንቅልፏ አባነኗት። እነ ስኪነር ጅቡቲ ለ2 ቀናት ቆዩ። በዚያውም ከራስ መኮንን ጋር ትውውቅ የነበረውን ወልዶ የሚካኤል ልጅ የሚባል አንድን ወጣት በአስተርጓሚነት ቀጠሩ። ስኪነር ጅቡቲ በገባ በሳልስቱ እንደ አውሮፓውያኑ አቆጣጠር በኖቬምበር 19 1903 የማለዳ ጎህ ሳይቀድ ጓዙን ጠቅልሎ ከባቡር ተሳፈረ። አመሻሹ ላይ 300 ኪሎ ሜትሮችን ተጉዘው ድሬዳዋ ገቡ። በረድፍ የቆሙ የከተማው ነዋሪዎችና ባለስልጣናት በሞቀ ጭብጨባ የልዑካን ቡድኑን አባላት ተቀበሏቸው። የእንግዶቹ ሻንጣ፣ ቦርሳና ሳጥኖችን ፖሊስ በረድፍ አንጠልጥለው እርጋታና ክብር በሚያሳይ ሁኔታ አጅበዋቸው ከሆቴል ደረሱ። ይህ ታሪካዊ ሆቴል ምናልባትም በድሬዳዋ ከተገነቡት የመጀመሪያ ሆቴሎች አንዱ ሊሆን ይችላል። ከባቡር ጣቢያው ፊት ለፊት እንደነበርም ስኪነር ጽፏል። ስሙም ሆቴል ፔቴክስ የሚባል ሲሆን ባለቤቷም ማዳም ብሪንካርድ የሚባሉ እንግዳ ተቀባይ ነበሩ። ድሬዳዋ በኢትዮጵያ ታሪክ ውስጥ የአሜሪካን ኦፊሴላዊ ልዑካንን በቅድሚያ በማስተናገድ አሻራዋን አሳርፋለች። ታዲያ ያኔ ዕድሜዋ ዓመት ሊሞላ ጥቂት ሳምንታት ይቀሩት ነበር። እያንዳንዷ የአሜሪካኖቹ ልዑካን ቡድን እንቅስቃሴ ለዳግማዊ ምኒልክ ሪፖርት ይደረግላቸው ነበር። ወደ አዲስ አበባ መሄዳቸውን አዘግይተው ወደ ሐረር ሲሄዱም ዳግማዊ ምኒልክ ያውቁ ነበር። አሜሪካኖቹ በቅድሚያ ወደ ሐረር የመሄዳቸውን ምክንያት ጥቂት መላምቶች አሉ። የመጀመሪያው ራስ መኮንንን ለማግኘት ነበር። እንደሚታወቀው ራስ መኮንን ቀደም ሲል ምኒልክን ወክለው በአውሮፓ የተገኙና በውጭ ግንኙነት በኩል መልካም ስም ማትረፋቸው ነበር። እንዲሁም የወጪ ገቢ ንግድ በእርሳቸው ግዛት በኩል የሚተላለፍ በመሆኑና የባቡር መስመሩን እንቅስቃሴ በቅርብ የሚከታተሉ ባለስልጣን በመሆናቸው ነው የሚል ግምትም አለ። ሌላው ደግሞ የሕክምና ቡድኑ ኃላፊ ዶክተር ፒስ እንደ አውሮፓውያኑ አቆጣጠር በ October 8 1904 በወጣው The International Buyer የተሰኘው የንግድ መጽሔት ላይ የሚከተለውን አስፍሯል። ቡድኑ ድሬዳዋ ከደረሰ በኋላ ለብዙ ዘመን ዋና የንግድ መተላለፊያና ኬላ የሆነችውን የሐረር ከተማ የንግድ ሁኔታን ለመቃኘትና ለታዋቂው አስተዳዳሪ አክብሮት ለማሳየት 40 miles ለመጓዝ ተነሳን ብለዋል። ቡድኑን መንገድ ድረስ መጥተው የተቀበሉት የራስ መኮንን የጦር ሹም ባጌጠ በቅሎ የተቀመጡ፣ የማዕረግ ካባ የለበሱና ጢማቸው እንደ ፓትርያርክ የተንዠረገገ መሆኑን ከመግለጽ በቀር ስማቸውን የጠቀሰ ጸሐፊ አላገኘንም። ስኪነርና ሹሙ በየበቅሏቸው ጎን ለጎን ሆነው ወደ ሐረር ጉዞ ሲቀጥሉ አበሾች ወታደሮች የእንግዳውን ቡድን ግራ ቀኝ በስፋት አጅበው ይገሰግሱ ጀመር። በድንጋያማው መንገድ አልፈው የተንጣለለ የቡና እርሻ እንዳቋረጡ በርቀት የሐረር ከተማ በከፊል ይታይ ጀመር። ብዙም ሳይቆዩ በሺዎች የሚቆጠሩ እግረኛና ፈረሰኛ ወታደሮች የተሰለፉበት ጦር ማዕበል መስሎ ከፊት ለፊት ሲመጣ ታየ። ከመሃል በተለየ ድምቀትና እጀባ በፈረስ ላይ ተቀምጠው የታዩት ራስ መኮንን ነበሩ። በመንግስት የውክልና ማዕረግ የመጣውን የአሜሪካ መልእክተኛ ለመቀበል ራስ መኮንን ከከተማው መግቢያ ድረስ ወጣ ብለው በክብር ይጠባበቁ ጀመር። እንደተገናኙም ስኪነር ከበቅሎ ወርዶ በእርምጃ ወደፊት ቀረብ ሲል ራስ መኮንንም ከፈረሳቸው ወርደው በወልደ ሚካኤል አስተዋዋቂነት በፈገግታ ቀርበው ጨበጡት። ከቡድኑ ኦፊሰሮች ጋር የማስተዋወቅንና የእንኳን ደህና መጣችሁ ስርዓቱም በአስተርጓሚው ተከወነ።
ከዚህ በኋላ ራስ መኮንን ወደ ቤተ መንግስታቸው ወስደው ከእንግዶቹ ጋር ማውጋትና መገባበዝ ጀመሩ። እዚህ ላይ ጥቂት ስለ ጠጅ እናውራ። ስኪነር መስተንግዶውን እንዲህ በማለት ይገልጸዋል። ነጭ ልብስ የለበሱ አገልጋዮች የአገሬው ሻምፓኝ የሆነውን ጠጅ ፈጠን ብለው በመቅጃ አቀረቡልን። ለፕሬዝዳንታችንና ለንጉሠ ነገሥቱ ጤና ተመኝተን ጠጣነው። ኢትዮጵያ ውስጥ ያገኘነው ከሁሉ የላቀ የሚመሰገን የሚደላ ነገር ጠጅ መሆኑን አስመስክሯል። ራስ መኮንን በማደሪያችን እንኳን ሳይቀር ጠጁን በማሰሮ እያረጉ ከከተማው እስከ ቆየንበት ጊዜ ድረስ ይልኩልን ነበር በማለት ስለ ጠጅ አጣጣል ጭምር አጠያይቆ የተረዳውን ጽፏል። ጠጅ በአሜሪካ ኦፊሴላዊ መልእክተኛ ፊት ቀርቦ ለሩዝቬልትና ለምኒልክ የመልካም ምኞት ጽዋ መግለጫ ሲሆን ይህ የመጀመሪያው ሳይሆን አይቀርም። ስለዚህ የኢትዮጵያውያን የመጀመሪያ አቀባበል ለአሜሪካኖቹ ኦፊሴል ልዑክ በርካታ የውጭ ሚዲያዎች የዘገቡ ሲሆን በመደምደሚያቸው ንጉሥ ምኒልክ ከአዲስ አበባ ለስኪነር ቡድን እንኳን ደህና መጣችሁ መልእክት አስተላልፈዋል ብለዋል። ስኪነር ከሐረር ቆይታው ሲመለስ የፕሬዝዳንት ሩዝቬልትን ፎቶግራፍ ለማስታወሻነት ለራስ መኮንን እንደሰጣቸውም ተያይዞ ተጠቅሷል። ከዚህ በኋላ አሜሪካን አዲስ አበባ ለማድረስ፣ ኢትዮጵያን ደግሞ በታሪክ ለመጀመሪያ ጊዜ የዋይት ሃውስ አጀንዳ ለማድረግ የማይቀረው ጉዞ ወደ አዲስ አበባ ተጀመረ። ታሪክ ዘመኑን እንደ አውሮፓውያኑ አቆጣጠር November 8 1903 ከቀኑ በ8 ሰዓት እንደሆነ መዝግቦታል። ከድሬዳዋ ወደ አዲስ አበባ ለመሄድ የተመረጠው የጉዞ መስመር አቋራጭ እንዲሆን ታስቦ በቆላማውና በበረሃማው ምድር ወደፊት የባቡር መንገድ ይዘረጋበታል ተብሎ የታሰበው ምድር ነበር። እዚህ ላይ ግን ስኪነርን የሽፍቶችና የአደጋ ጣይ አርብቶ አደሮች ጉዳይ ስጋት ውስጥ ከተተው። ከድሬዳዋ ሳይወጡ ከአዲስ አበባ የተመለሰ የውጭ አገር ጎብኚ አጋጥሟቸው ስለ መንገዱ ጠየቁት። እጅግ በጣም አደገኛ ነው፣ መሳሪያችሁ ከላያችሁ እንዳይለያችሁ ሲል መከራቸው። አክሎም ከጎሳ ጦርነት የተመለሱ 500 ያህል በረኸኞች ከአቅራቢያው ደርሰው ሕይወቱ ሊያበቃለት እንደነበርም ገለጸላቸው። በዘመኑ በውጭ አገር ሰዎች ላይ አሳቻ ሰዓትን ጠብቆ በዚህ በረሃ አደጋ መጣል በደንብ የሚታወቅ ነበር። አንድ ማሳያ እንጥቀስ። ፈረንሳዊ ጋዜጠኛ ነበር። የሴንት ሉዊስ ባለጸጋ ከሆነው ከሚስተር ማክሚላን ቡድን ጋር በአባይ ወንዝ ላይ የሚደረገውን ጥናት አሰሳ ለመዘገብ መጣ። ታዲያ በጉዞ ላይ ሳለ በቸልተኝነት ይሁን በድካም ወደ ኋላ ቀረት አለ። ከዚያም አቅጣጫ ስቶ መንገዱ ጠፋበት። ምን ተሻለ? አንድ አርብቶ አደር አግኝቶ ጓደኞቹ የሄዱበትን መንገድ እንዲያሳየው ጠየቀው። አርብቶ አደሩም የተሳሳተ መንገድ በመምራት እንዲርቅ ካደረገው በኋላ ከኋላው ተከትሎ ገደለው። ለምኒልክ ወሬው ደረሳቸው። አንድ ታጣቂ ኃይል ወደ ስፍራው ልከው የአካባቢው አርብቶ አደሮች ወንጀለኛውን እንዲያወጡ፣ አለዚያ ግን ወንጀለኛን መደበቅ እንደሚያስቀጣ አስጠነቀቁ። በቅጣቱም ከብቶቻቸው እንዲወረሱና መንደራቸውም እንዲደመሰስ ለጎሳው አለቃ ተናገሩ። ይሄኔ የጎሳው አለቃ ወንጀለኛውን አሳልፎ ሰጠ። ነፍሰ ገዳዩ አዲስ አበባ ላይ በችሎት ሞት ተፈርዶበት በገበያ መሃል በስቅላት ተቀጣ። ሌላ ማሳያ፣ አንድ የፈረንሳይ ተመራማሪ ነበር። ሚስተር ካምቡል ነው ስሙ። ወልደ ሚካኤል የእርሱ አስተርጓሚ ነበር። ታዲያ የሚስተር ካምቡል ቡድን ለእረፍት ሰፍሮ ሳለ በድንገት ዕቃ የጫኑት ግመሎቻቸውና ነጂዎቻቸው ሌሊቱን ተሰውረው ጠፉ። ሚስተር ካምቡል ከሰራተኞቹ ጋር ብቻውን ቀረ። በዚህ ግራ ተጋብቶ እየተጨነቀ ሳለ ኤልዮ የተባለ የጎሳ አለቃ በድንገት ሰተት ብሎ መጥቶ ከሚስተር ካምቡል ድንኳን ውስጥ ገብቶ ተቀመጠ። ከዚያም ግብር አምጡ በማለት እያፌዘ ለአንድ ወር ያህል አገታቸው። ሆኖም ካምቡል ጋር የነበረ አንድ የሶማሌ ዘበኛ ሹልክ ብሎ አዲስ አበባ ገስግሶ ለምኒልክ ነገራቸው። ምኒልክም ወታደሮች ልከው ካምቡልን አስለቀቁት። ኤልዮም ተይዞ እስር ቤት ገባ። ኋላም እስር ቤት ውስጥ ሕይወቱ አለፈ። ከድሬዳዋ እስከ አዲስ አበባ የነበረው ጉዟቸው በአብዛኛው በፀሐይ ብርሃን ቢሆንም አንዳንዴ ከሌሊቱ 7 ሰዓትና 8 ሰዓት ላይ በመነሳት ነግቶ ፀሐይ እስኪከር ወይንም እስከ እኩለ ቀን ተጉዘው ለእረፍት ይሰፍራሉ።
ድንኳን መትከሉ፣ ምግብ ማዘጋጀቱ፣ እንስሳትን ማብላትና ማጠጣት ወዘተ በሰራተኞች ሲከናወን መሽቶ ይታደራል። እንደገና ሌላ ዙር በማግስቱ ይቀጥላል። አንዳንዴ ከአርብቶ አደር መንደሮች ለመራቅ፣ አንዳንዴም ውሃ ያለበት ቦታ ፍለጋ ለ12 ሰዓታት ያለማቋረጥ የሚጓዙበት ጊዜም ነበር። በዚህ አይነት በሁርሶ በኩል ወጥተው ሁፋሌ፣ ኤረር ወንዝ፣ ኤላቤላ፣ ዲሬቤላ፣ ሙሉና ሚኢሶ በተባሉ ቦታዎች እያረፉ ሲጓዙ 9 ቀናት አለፉ። ዘጠነኛውን ሌሊት ያሳለፉት ከመኢሶ ወጣ ብሎ ለአሰቦት ቀረብ ያለ ቦታ ነበር። ገና አዋሽ አልደረሱም። ስለጎደለችው ኪሎ ጥቂት እንንገራችሁ። ከመነሻው አፋሮቹን ከነግመሎቻቸው አምጥቶ የጭነት ኮንትራቱን የወሰደው ሳሊ የተባለ አረብ ነበር። ይህ ሰው ቡድኑ ድሬዳዋ ላይ 5 ቀናት እንዲቆይ ወይም ጉዞ እንዲዘገይ ምክንያት የሆነ ሰው ነበር። ጉዳዩ እንዲህ ነው። ቡድኑ ከሐረር መልስ ከአንድ ቀን በላይ ድሬዳዋ ለማደር እቅድ አልነበረውም። ታዲያ ሳሊ ብድግ አለና ተጨማሪ ግመሎች ያስፈልጋሉ አለ። ጨምር ተባለ። ግመሎቹን ጨምሮ ኮንትራቱን እንደሚፈልገው አስተካከሉለት። በማግስቱ አሜሪካውያኑ ለጉዞ በጠዋት ተነሱ። ኋላ ሳሊ ግመሎቹን አስጭኖ ሲያበቃ ብዙ ዕቃ ተርፏልና ሌላ ግመሎች መጨመር አለብን አለ። በማግስቱ ግመሎቹን ፈልጎ አመጣ። አሁንም ዕቃው ተርፎ ተገኘ። በዚህ አይነት እየደጋገመ ጊዜ ማባከኑ ኋላ ጥርጣሬን ፈጠረ። ለአሜሪካውያኑ ምክንያቱ ሊገባቸው አልቻለም። በአምስተኛው ቀን እሁድ ጠዋት ሁሉም ለጉዞ ተዘጋጅተው ሳለ ግመሎቹ ተጭነው መቅደም ሲገባቸው ከጭነት የተረፈ ዕቃ መኖሩ ለሌተናንት ሄሊ ተነገረው። ሳሊ ይቀባጥራል። ባለግመሎቹ አፋሮች ቁጭ ብለው ጥርሳቸውን ይፍቃሉ። ምን ተሻለ? አስተርጓሚው ወልደ ሚካኤል መላ ዘየደ። ከየት ተውሶ እንዳመጣው የማይታወቅ ሁለት ሚዛን ይዞ ቀረበና ሳሊን የተጫነውን ዕቃ በሙሉ አውርድ አለው። የተጫኑት ግመሎች በሙሉ ተራገፉ። ለአንድ ግመል ጭነት የጅቡቲ ፈረንሳዮች ባወጡትና ከድሬዳዋ እስከ ጅቡቲ በሚሰሩበት የክብደት ተመን መሰረት 420 ፓውንድ ወይም 190.5 ኪሎ ግራም ዕቃው እየተመዘነ ይጫን ጀመር። ኋላ ዕቃ ሳይሆን ግመል ተርፎ ቁጭ አለ። ነገር ግን ከተጫኑት ግመሎች ላይ ዕቃ እየተቀነሰ ሁሉም ግመል ስርዓት ሰጥቶት ከሰዓት በኋላ 8 ሰዓት ላይ ጉዞ ተጀመረ። አሁንም ሳሊ ሌላ ጣጣ ይዞ መጣ። በረሃውን ሲያቋርጡ ጉዞ ሙሉ በሙሉ ማታ እንዲሆን ከግመል ነጂዎች የተደጋገመ ጥያቄ ቢቀርብም ተቀባይነትን ግን አላገኙም። ከቡድኑ መነጠል የማይችሉ ዕቃ የተጫኑት ግመሎች ወደ ኋላ እንዲቀሩ በማድረግ ሳሊ ማስቸገሩን ቀጠለ። ቡድኑ ከሰፈረበት ጓዙን ጠቅልሎ ንቅናቄ ሲያደርግ ሳሊ እንደ ምግብ፣ መሳሪያና የጥይት ሳጥኖች፣ መድኃኒትና ሌሎች አስፈላጊ የሆኑትን ነገሮች የተጫኑባቸውን ግመሎች ከነጂዎች ጋር በመመሳጠር ወደ ኋላ ያቆያቸዋል። ፍላጎቱ ከቡድኑ እየራቀ ሲሄድ አቅጣጫ ለውጦ ለመሰወርና ባለግመሎቹ አፋሮች ከበረሃ ወደሚገኘው የደስታ መንደራቸው እየገቡ ለመሸሸግ እንዲችሉ መሆኑን የቡድኑ አባላት ከልምድ ጠርጥረዋል። ይህ የሚደረገው ጉዞን ለማጓተትና አቅመቢስ የሆነውን ቡድን ከአንዳች የድርድር ወጥመድ ውስጥ ለመጨመር ወይንም የተለያዩ አደጋና ሴራ ሊሆን እንደሚችል በአሜሪካኑ ልብ ውስጥ ነበር። ቡድኑ በተቻለው ሁሉ ከአርብቶ አደር መንደሮች አካባቢ እየራቀ ለመጓዝ በመረጠው መስመር ላይ ሳሊ ያዘጋጀው የግመሎቹ መሪ አድብቶ ከመንገድ መውጣት ጀመረ። ካፒቴን ቶርፒና አብረውት ያሉ አምስት ያህል ወታደሮች በንቃት እንደሚከታተሉት ግመል ነጂዎች አልተረዱም ወይም ንቀዋቸዋል። የፊተኛውን ግመል ይዞ የሚመራው ሀበኒ ሙሉ በሙሉ ወደ ቀኝ ተገንጥሎ ሲታጠፍ ካፒቴን ቶርፒ ፈጥኖ ሄዶ ወደ ግራ ወደ ዋናው መንገድ እንዲመለስ አዘዘው። ሀበኒ መንገዱን ስለሚያውቀው መሪ እንደማያስፈልገው ተናግሮ በእንቢተኝነቱ ቀጠለ። ሀበኒው ከሚመራው ግመል ኋላ ሌሎች ግመሎች በገመድ እንደተቀጣጠሉ ተከተሉት። ከካፒቴን ቶርፒ ጋር ካሉት ከአምስት ወታደሮች ውጪ ሌተናንት ሄሊና ሌሎች ወታደሮች ከሁለቱ ቀዳሚ ቡድኖች ጋር ተከፋፍለው ቀድመዋል። ይሄኔ ወልደ ሚካኤል ሪቮልቨር ሽጉጡን አውጥቶ በምኒልክ ስም ይዤሃለሁ ተመለስ ሲል ሀበኒው ላይ አፈጠጠ። ነገሩ እንደመረረ ለሁሉም ግልጽ ነበር። ወዲያው አምስት ወታደሮች ጥይት አቀባብለው ዝግጁ እንዲሆኑ ታዘዙ።
ከበስተኋላ ጥበቃ ላይ የነበረ የሶማሌ ፖሊስ ሀበኒውን አስሮ ግመል ላይ እንዲጭነው ታዘዘ። ትዕዛዙ መፈጸም ሲጀምር ሌሎች ግመል ነጂዎች በሙሉ ግመሎቻቸውን ለቀው አለቃቸውን ወይም ሀበኒውን ለማስለቀቅ ከነመሳሪያቸው ጥግ ጥግ ያዙ። በቁጥር ከወታደሮቹ ይበልጣሉ። አሁን አሜሪካኖቹ ለንግድና ለወዳጅነት ዓላማ ያመጣቸው ተልዕኳቸው ነገሮች የጠቆሩበት መስለው ታዩአቸው። በዚህ ቀውጢ ቅጽበት ሁለቱ የግመል ነጂ ሴቶች ጸሎት ያደርጉ ጀመር። የሁለቱም ወገን ወታደሮች በአደገኛ ሁኔታ ተፋጠው ሳለ ሀበኒው ስህተቱን አምኖ ተናገረ። ዳግመኛም እንደማያጠፋ ቃል ገባ። ሰላም ወርዶ ከሌላው ጋር ተቀላቀለ። ይህ ሁሉ ሲሆን ሴራውን የደገሰው ሳሊ ራቅ ብሎ ቆሞ በፈገግታ ይመለከት ነበር። ከወልደ ሚካኤል ጋርም ግብ ግብ ገጠሙ። ሳሊ ረዥም ጩቤውን አወጣ፣ ወልደ ሚካኤልም ሽጉጡን። ነገር ግን ክፉ ነገር ሳይፈጸም ተገላገሉ። ከዚህ በኋላ በምኝታ ሰዓትም ጭምር እጅን ከመሳሪያ ሳይለዩ ተጠንቅቆ ማደር የሁሉም አባላት ዕጣ ፈንታ ሆነ። ሌላ ፈተና ደግሞ ተከተለ። ሌላ ጊዜ ኤላ ቤላ ከተባለው ቦታ ለእረፍት ሰፍረው ሳለ የደንከል ንጉሥ ነኝ የሚል ዕድሜው 17 ዓመት የሚገመት ወጣት መጣ። ጦር፣ ጋሻና ጩቤ የታጠቁ ብዙ ሰዎች አጅበውታል። በእርሱ ግዛት ላይ ለማቋረጥ 100 የማርትሬዛ ገንዘብ ወይም በጊዜው 47.29 ዶላር እንዲከፍለው ቡድኑን ጠየቀ። ግብር ማስከፈል መክፈል የአገሬው ደንብ ነው። ግመሎቹ በሙሉ የጎሳችን ንብረቶች ናቸው። ካልተከፈለው ግመሎቹን መጫን እንደማይቻልም አስታወቀ። ይህ ንጉሥ የሰፈሩበትን ካምፕ ለቆ እንዲወጣ በጥብቅ ነገሩት። ሆኖም የኋላ የኋላ ለመልካም ስሜት ሲል ኮሚሽነር ስኪነር 20 ማርትሬዛ ሰጥቶ አሰናበተው። በነገራችን ላይ ይህ የጎሳ ንጉሥ ፈረንሳዊውን ተመራማሪ ሚስተር ካምቡልን በማገቱ ወህኒ ታስሮ ኋላም ወህኒ ውስጥ የሞተው የኤሊዮ ልጅ ነው። ሶስተኛ ፈተና። ሳሊ ከሰዓት በኋላ ከማይታወቅ የበረሃ ሰው ጋር ተገናኝቶ ሲነጋገር ታየ። ጠቅላላ ስራው ተጠርጣሪ ካደረገው ቆይቷል። ኋላ ሌሊት ላይ በቁጥር አንድ የዘብ ምድብ ያለው ወታደር ከደረቁ ገደል በስቲያ የሰዎችን እንቅስቃሴ ያየ መሆኑን አስታወቀ። እንደ እርሱ ግምት ይኸው የጎሳ ንጉሥና 80 የሚሆኑ ተከታዮቹ ለውጊያ ይመጡበታል ያለው አቅጣጫ ነበር። ወዲያው በየድንኳኑ ሳሉ የቡድኑ አባላት በሙሉ ለሚመጣው ነገር ዝግጁ ሆነው እንዲጠባበቁ መመሪያ ተላለፈ። በጉዞ የተዳከሙት አባላት ከ2 ሰዓታት መፋጠጥ በኋላ እንደገና እንቅልፍ ሊያሸልባቸው ሲጀምር ዘቡ ሁለት ዘላኖች ሲመጡ ተመልክቶ እንዲቆሙ ከጠየቀ በኋላ ተኮሰ። ይህቺ አንዲት ተኩስ ጠቅላላ ካምፑን እጅግ ፈጣን እርምጃ ውስጥ ከተተችው። አንዱ ኃይል ተወርውሮ ግመሎቹንና በቅሎዎችን ከጥቃት ለመጠበቅ በዙሪያቸው ፈጥኖ ሲገኝ፣ ሌላው ኃይል ደግሞ ግመል ነጂዎቹ ከውጭ አጥቂ ኃይል ጋር እንዳይቀላቀሉ ፈጥኖ ከበበ። ሶስተኛው ኃይል የማናቸውም ችግር ፈጣሪ እንደሚሆን የሚታመነውን ሳሊን ከበበ። ሌቱ እንዲህ ባለ ሰቃዥ ሁኔታ አለፈ። በእርግጥ አሜሪካኖቹ ከድሬዳዋ ተነስተው አዲስ አበባ እስኪደርሱ ድረስ ያጋጠማቸው ክፉ ነገር ብቻ አልነበረም። በረሃማውን የአርብቶ አደሮቹን መኖሪያ ሲያቋርጡ የስጦታ ሙክት ፍየል ይዘው የተቀበሏቸው እንደ ሐጂ መሐመድ ያሉ የወረዳ አስተዳዳሪም ነበሩ። የአዋሽና የከሰምን ወንዞች አልፈው ባለጪ ከተባለ ቦታ ሲደርሱ የአገሬው ሕዝብ ፍየልና በጉን ጠጅና ጠላውን ይዞ ተቀበላቸው። የአውራጃው አስተዳዳሪ አቶ ጳውሎስ ከትህትና ጋር ከልብ የመነጨ መስተንግዶ አደረጉላቸው። እናንተ እኮ የምኒልክ እንግዶች ናችሁ። በአገራችን የእንግዳ አቀባበል መሰረት እንድናስተናግዳችሁ ትዕዛዝ ለሁሉም አካባቢ ሹሞች ተላልፏል ሲሉ አጫወቷቸው። ስኪነር ከአቶ ጳውሎስ ጋር ከተጨዋወተ በኋላ ምስጋናውንና ፍቅሩን ለመግለጽ የአገሩን ባንዲራ አውጥቶ ለአቶ ጳውሎስ በስጦታ አበረከተላቸው። በባንዲራው ላይ ያሉትን 45 ኮከቦችና 13 መስመሮችን ትርጉም ካብራራላቸው በኋላ አቶ ጳውሎስ እጅ ነስተው ተቀብለው እንዲህ ብለው ተናገሩ። ከምንም ነገር በላይ እንደሰጡኝ ቆጥሬ አመሰግናለሁ። ትልቅ ስጦታ መሆን አለበት። ይህን ለመቀበል ጃንሆይን ፍቃድ እጠይቃለሁ። እንዲህ ያለ ነገር ፍቃድ ሳናገኝ በእኛ ደንብ መቀበል አንችልም። ሲፈቀድልኝ በበዓላት ቀናት እስከ ትከሻዬ እከናነበዋለሁ አሉት።
ሰኞ ዕለት የአካባቢው ሕዝብ በተለመደው መስተንግዶ ያለውን ምግብ ይዘው በመቅረብ በምሳው ፕሮግራም ምክንያት እንግዶቹ ከባለጪ መውጣት የቻሉት ከሰዓት በኋላ ነበር። ናም ፀሐይ ከመጥለቋ በፊት ሳይጓዙ ከመንገድ አደሩ። እዚህ ላይ ጥቂት ቃል ስለ እንግዳ ወዳጆች ኢትዮጵያውያን። የሚገርመው ነገር በጉዟቸው ሁሉ በእኔ ወረዳ ተጋብዛችሁ ለፉ የሚሉ ከሌላ አካባቢ የመጡ ኢትዮጵያውያን ያጋጥሟቸው ነበር። ሕዝቡ ያለውን ሁሉ አውጥቶ እየጠበቃችሁ ነው፣ እኛ ጋር ሳትደርሱ ብታልፉ ቅር ይለናል የሚሉ ኢትዮጵያውያን የእንግዶቹን ልብ ቢነኩም ጊዜ ላለማርዘም ሲባል ግብዣውን መቀበልም ሆነ ከመንገድ መውጣት አልተቻለም። እንደ አውሮፓውያኑ አቆጣጠር ረቡዕ December 16 1903 ጨፌ ዱንሳ ደረሱ። ሐሙስ አቃቂ ገቡ። በማግስቱ እንደ አውሮፓውያኑ አቆጣጠር አርብ December 18 ቀን 1903 ከድሬዳዋ የተነሳው የአሜሪካ የመጀመሪያ ኦፊሴል ቡድን ከ20 ቀናት ጉዞ በኋላ ከረፈደ ሾላ ከመስኩ ላይ ብቅ አለ። ሁለት ድንኳኖች ተክለው አረፍ አሉ። ውድ የፌርማታ ቤተሰቦች፣ ያኔ ሾላ ከአዲስ አበባ ወጣ ያለ ቦታ እንደነበር ልብ ይለዋል። ኋላ የምኒልክ የቴክኒክ አማካሪ ሚስተር ሉዊን ሽፍኔ በበቅሎ ተቀምጦ ሞገስ ባላቸው ፈረሰኞች እንደታጀበ ሾላ ድረስ መጣ። ንጉሠ ነገሥቱም ቡድኑን አዲስ አበባ እንደገባ ለመቀበልና ለማነጋገር መፍቀዳቸውን በደስታ ገለጹ። ይህም ሁኔታ ለስኪነር ደስ የሚያሰኝና ለመጣለት ጉዳይ ከወዲሁ ተስፋ የሚሰጥ ዜና ነበር። ወዲያው ለፕሮቶኮል በሚስማማ አለባበስ ቡድኑ ራሱን ማዘጋጀት ጀመረ። ኦፊሰሮች ጺማቸውን ተላጩ። ረዘም ያለ ሙሉ ኮት ለብሰው አብሮ የሚሄድ የቆዳ ጫማዎቻቸውን አጠለቁ። እንደ ግመል ሻኛ ወደ ላይ የሾጠጠውን የአገራቸውን አይነተኛ ባርኔጣ ደፉ። ይህ የምዕራባውያን አለባበስ ከሚሄዱበት ሁኔታና ባህል ጋር የሚጋጭ እንዳይሆን ወዲያው ስጋት አደረባቸው። ሆኖም ስኪነር በጅቡቲ የምኒልክ ተጠሪ የነበሩት አቶ ዮሴፍ የሰጡትን ምክር አስታወሰ። አቶ ዮሴፍ ወደኛ ስትመጡ እኛን ለመምሰል ከምትሞክሩ ይልቅ ራሳችሁን ሆናችሁ ብናያችሁ እንመርጣለን በማለት የሰጡትን ምክር በመጠቀም እንደ አገራቸው ልማድ መቅረቡን አመነበት። የክብር ዘብ ወታደሮች ግን ወታደራዊ የደንብ ልብሳቸውን አሟልተው ለበሱ። አስተርጓሚው ወልደ ሚካኤል ከስኪነር በስተኋላ በቅርብ ርቀት ሲከተል፣ ሌሎች በስተመጨረሻ ደጀን ሆነው ተከተሉ። ረባዳ ምድር አልፈው ዳገታማ መንደር ላይ ሲደርሱ ከአዲስ አበባ በኩል የሚመጣ በሺህ የሚቆጠር እግረኛና ፈረሰኛ ጦር ተመለከቱ። እንግዶቹን ለመቀበል በጦር ታጅበው የመጡት ደጃዝማች አባተ ነበሩ። ደጃዝማቹም አሜሪካውያኑም ሲገናኙ ከየበቅሏቸው ወርደው በአስተርጓሚ ተዋወቁ። ለአቀባበል የመጣው የአበሻ ጦር ፊቱን ወደ መጣበት አዙሮ ይመራ ጀመር። ደጃዝማች አባተና ስኪነር ከየበቅሏቸው ላይ ሆነው ጎን ለጎን ሲጓዙ ከፊት የቀደመው የአበሻ ፈረሰኛና እግረኛ ጦር አይን ይማርክ ነበር። ብዛታቸው ወደ 3000 ይሆናል። ከፈረሰኞቹ ከፊሉ ወደ አንድ አቅጣጫ የሽምጥ ጋልበው ዞሮ ይመለሱና ከአብዛኛው ጋር ተቀላቅለው በዝግታ ይሄዳሉ። ሌሎች በሌላ አቅጣጫ የሶምሶማ ሲጋልቡ፣ አብዛኛው ፈረሰኛ ደግሞ አንዴ ፈጠን አንዴ ረጋ ያለ ተለዋዋጭ እንቅስቃሴ ያሳያል። ነገሩ ትርኢት መሳይ ነበር። ትርኢቱን ልዩ ድምቀትና ውበት የሰጠው ደግሞ የወታደሮቹ አለባበስ፣ ትጥቅና የፈረሶቹ ጌጣጌጥ የፈጠሩት ኅብረ ቀለማት ጭምር ነበር። ስኪነር ስለዚህ ሲናገር ምንም አይነት ስዕልና ገለጻ የዚህን ትዕይንት ውበት ሊያስረዳ አይችልም ብሏል። እያንዳንዱ ወታደር ጠመንጃ አንግቷል፣ ጦር ጨብጧል፣ ጋሻ ይዟል፣ ጎራዴ አገንድሯል። ሁሉም የባህል ልብስ ቢለብሱም አንዳንዶቹ የአንበሳና የነብር ቆዳ ደርበዋል። ሌሎች ደማቅ መቀነትና ድርብ አጥልቀዋል። ፈረሶቹ በወርቅና በብር ቀለማት ጎፈር ያጌጡ ናቸው። ወደ ከተማ በቀረበ ቁጥር የአጃቢው ጦር ቁጥር እየጨመረ ሄደ። ከርቀት የማርሽ ሙዚቃ እየተደመጠ ከቤተ መንግሥት አቅራቢያ ደረሱ። ከቀኑ 10:30 አካባቢ ሰፋ ካለው የቤተ መንግስቱ ክልል ደረሱ። የመጀመሪያውን አጥር እንዳለፉ በስተቀኝ በኩል ከኢጣሊያ በተማረኩ መድፎች የሰላምታ ተኩስ ሲተኮስ አደመጡ።
የሙዚቃ ባንድም ለእነርሱ ተብሎ የተዘጋጀውን ዜማ ያሰማ ነበር። ሌላ አደባባይ እንዳለፉ ከፊት ለፊታቸው ትልቅ አዳራሽ ተመለከቱ። ከአዳራሹ ሲገቡ ቁመቱ ረዘም ያለ የአራት ማዕዘን ቅርጽ ያለው ሰፊ ሕንፃ ሆኖ አገኙት። ከዳር ላይ ዙፋን ያለበት ከፍ ያለ ወለል ይታያል። እዚያ ላይ ራሳቸውን በነጭ ጨርቅ ያሰሩ፣ ቀጭን ጢማቸው ወደ ሽበት መለወጥ የጀመረ፣ በዓለም ላይ ታላቅና እጅግ ኃያል የሆኑት የጥቁር ገዢ ዳግማዊ ምኒልክ ከዙፋኑ ላይ ተቀምጠው ነበር። አሜሪካኖቹ በሰልፍ ሆነው ወደ ዙፋኑ ቀረቡና ከጉልበታቸው ዝቅ ብለው እጅ ነሱ። ስኪነር ኢትዮጵያን በታሪክ ለመጀመሪያ ጊዜ የዋይት ሃውስ አጀንዳ እንደሚያደርጋት እርግጥ ነበር። ይህ ኢትዮጵያን በታሪክ ለመጀመሪያ ጊዜ የዋይት ሃውስ አጀንዳ ያደረጋት ሰው የስኪነር የጉዞ ታሪክ ከዋሽንግተን እስከ አዲስ አበባ ነበር። ቸር እንቆይ።